እነዚህ እንባዎች በሰው ሀገር ላሳለፏቸው የሰቆቃ ጊዜያትና የማይሆን ቢመስልም ወደ ናፈቁት የሀገራቸው አፈር በመብቃታቸው የወረዱ ናቸው። በሳውዲ አረቢያ እስር ቤቶችና ሌሎች አስቸጋሪ ሁኔታዎች ውስጥ ያልጠነከሩ አራስ ልጆቻቸውን ሳይቀር ይዘው በበርካታ መከራዎች ውስጥ ቢያልፉም ነገን በሀገራቸው ተስፋ አድርገዋል።
10 ዓመት ተቀምጠን ይኸው ይሄን ኪስ ይዘን ነው የመጣ ነው። ያኔ ሀገራችን ብንሆን እንኳን ሻንጣ እንይዛለን፣ ግን ስደት በእኛ ይብቃ። ከላስ ለምነን እንኳን በሀገራችን እንለወጣለን ኢንሻአላህ።
ነፍሳችንን ለማሳለፍ ለቤተሰብም እንደዚሁ ብለን ነበር፣ ግን እንደጠበቅነው አይገኝም። ብቻ አልሐምዱሊላህ በመጨረሻ ጊዜ ለሀገራችን በመብቃታችን በጣም ደስተኛ ነን። ካሁን በኋላ በቃ ባገኘሁት በአገሬ ለመኖር ነው የማስበው። ስደት የሚባል ነገር እመክራለሁ ለማንም፣ ሁለተኛ በማንም እንዲደርስ አልፈልግም።
ዛሬ ነገ አሳካለሁ ስትይ ደግሞ ብዙ ሰዎች እንደዚህ ሳናሳካ አላማችን የሚያዙ ብዙ ሰዎች አሉ። እንደዚህ እስር ቤት ገብተን ደግሞ ልክ እንዳሁኑ 6 ወር 9 ወር እንደዚህ የምንቀመጥ ሰዎች አለን። ፈጣሪ ካለ ያው እዚሁ በሀገራችን ሰርተን መለወጥ እንፈልጋለን እና ፈጣሪ በዚህ በቃ ይበለን። ሁላችንም ደግሞ እዛ የቀሩትንም አሁን ሁሉም ወደዚህ እንዲመጡ ምኞቴ ነው።
እኔ እንጃ ብቻ ደስታዬን መግለጽ ነው የሚያቅተኝ አሁን ስለ ሀገሬ ስላበቃኝ። በቃ አቅሜ በፈቀደው ነገር በትንሽ ነገር ሰርቼ በሀገሬ ላይ መቀየር ነው የምፈልገው እንጂ የሰው ሀገርን ደግሜ አልመኘውም።
ታዲያ 490 የሚሆኑ ሴቶችና ህጻናት ናቸው በመጀመሪያው ዙር ወደ ሀገር የገቡት። ከ7 እስከ 12 ወራት ባለው ጊዜ ውስጥም ከ100,000 በላይ ዜጎችን ወደ ሀገራቸው ለመመለስ መታቀዱም ነው የተገለጸው።
ከመጡ በኋላ እዚህም ማረፊያዎችን ማዘጋጀት፣ የሚያስፈልጋቸውን ማሟላት ከጤናም አኳያ፣ ከዛም በተጨማሪ መጥተው ደግሞ ዜጎች የሚቋቋሙበትን ሙሉ ለሙሉ ተሟልተው ባይባልም በተወሰነ ደረጃ ማስተካከያዎችን አድርገን ዝግጅት አድርገን ነው በዛሬው ዕለት ዜጎች ወደዚህ እንዲመጡ የተደረገው።
ተቀዛቅዞ የነበረው በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገር የመመለስ ተግባርም እንደሚቀጥል ተገልጿል። ከስደት ተመላሾቹ የሚያርፉባቸው ጊዜያዊ ማቆያዎች የተዘጋጁ ሲሆን ዜጎቹን መልሶ ለማቋቋምም ጥረት ይደረጋልም የተባለው።
ዜጎቻችንን በአግባቡ ክብራቸው ተጠብቆ ወደ ሀገር ቤት የሚመለስበት አግባብ ላይ ውይይት ተደርጎ ከመቼ እስከ መቼ እስከምንመለስም ተስማምተን ነው ስራውን የጀመርነው። እዚህ ከመጡ በኋላ ከክልል እስከ ቀበሌ ድረስ ነው መረጃቸው ያለን። አንድ ቀን በመጠለያ ጣቢያ በመቆያ ይቆዩና ያርፋሉ። ድጋፍ ከተደረገላቸው በኋላ ክልሎች ይቀበሉናል። እንደየቅደም ተከተላቸው ዜጎቻችንን ለመመለስ አስፈላጊው ዝግጅት አድርገናል።
ዜጎቹ ከተመለሱ በኋላ የሚያጋጥሟቸውን ኢኮኖሚያዊና ስነ ልቦናዊ ጫና ለማቅለል ተከታታይ ስራዎች እንደሚያስፈልጉም ተገልጿል።